ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሳችን ጀምረናል። ዛሬ አብረናችሁ ቆይታ የምናደርገው ባልደረቦቼ በለጠ ካሳ፣ አለሙ አራጌ፣ ዝግጅቱን እየመራው ሙሉጌታ አንበርብር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ዛሬ በዋነኝነት እየተወያየን ቆይታ የምናደርገው በኢትዮጵያ ኮሮና የጋረዳቸው ቀውሶች በሚል ነው። ለእነዚህ ማሳያዎች የሚሆኑ ደግሞ በቦሌ ወረገኑ አካባቢ በተለይ አማራዎች ቤታቸው እንደፈረሰባቸው፣ ሰሞኑን በኮልፌ ክፍለ ከተማ የቤት ማፍረስ እንደነበር፣ በሌሊት ሰዎች ከቤት ንብረታቸው እንደተፈናቀሉ፣ ከዛም ወጥተው ወደ ጎዳና እንደወጡ አለ። ባለፈው ከአዲስ አበባ ወደ ባህር ዳር ከ250 በላይ አማራዎች በህገወጥ መንገድ መባረር፣ ይህም እንግዲህ የአማራ ክልል ምክትል ርዕሰ መስተዳደር በክልሉ መገናኛ ብዙኃን በአማራ ብዙኃን መገናኛ ድርጅት ቀርበው ልክ አይደለም ያሉበት ዶክተር ፋንታ ማንደፍሮ ለማረጋገጫ ያህል ነው። በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳ ከትናንት እስከ ዛሬ አማራዎች እየታሰሩና እየተገደሉ እንደሆነ መረጃዎች እየወጡ ነው። ለዚህ ማሳያዎች በተደጋጋሚ አስራት ላይ የሚያቀርብንበት መንገድ አለ። ሰሞኑን ደግሞ ተባብሶ እንደቀጠለ የተለያዩ መረጃዎች እየደረሱን ነው። በጅማ ሰሞኑን እንደዚሁ አማራዎች እየተፈናቀሉ ነው። ከዚህ ጋር በተያያዘ ደግሞ ሌላኛው መረጃችን በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ልዩ ቦታው መንደር 20 የሚባል አካባቢ ከዚህ በፊት በተደጋጋሚ ጥቃት እየደረሰ እንደሆነ ይታወቃል። እዛ አካባቢ ላይ ሰሞኑን ደግሞ መሬታቸውን ቀምተው፣ የአማራዎችን መሬት ቀምተው ለሌላ ማህበረሰብ ለመስጠት እንቅስቃሴ እንደተጀመረና በሐረር ድሬዳዋ አሁንም ድረስ የአማራ ውክልና እንደሌለው ይታወቃል። ሰሞኑን ደግሞ በባሰ ሁኔታ ኮሮና ቫይረስ ከመጣ በኋላ ሰዎች እየተፈናቀሉ እንደሆነ እየተነሳ ነው። ሰሞኑን ደግሞ በተለይ አዲስ አበባ ላይ አስቸኳይ ጊዜ አዋጅ ከታወጀ፣ በሀገሪቱ ከታወጀ በኋላ አዲስ አበባ አካባቢ ላይ ፖሊስ ትክክለኛ እርምጃ እየወሰደ እንዳልሆነ፣ በተለይ ዜጎችን እያሰቃየ እንደሆነ መረጃ ደርሶኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር እሸቴ ገብሬ የሚባል ሰው ለቢቢሲ የሰጡት መረጃ አለ። እነዚህን ጨምሮ እንወያያለን። እንደው ጥያቄውን ላንሳና ይህን ስንመለከተው ምን ታስቦ ነው እንደዚህ አይነት ነገሮች የሚደረጉት? በተለይ ብሔርን መሰረት ያደረገ ጥቃት እየተደረገ ያለው ምንድን ምክንያት በማድረግ ነው? ከዚህ ጋር በተያያዘ እንደው በለጠ ምልከታ ምን ይመስላል? በአንተስ አዳዲስ መረጃዎች ካሉና የአማራ መፈናቀል ታሪካዊ ዳራው ምን ይመስላል?
አመሰግናለሁ ሙሉጌታ። ያው እንግዲህ አማራ ላይ ማፈናቀል የተጀመረው አሁን አይደለም። የአማራን መፈናቀል በሶስት ምዕራፎች ከፍለን ልናየው እንችላለን። የመጀመሪያው ከ70 ዓመታት በፊት በፋሽስት ጣሊያን ሁለተኛው የወረራ ዘመን የተደረገውን፣ ሁለተኛውን ከ1983 እስከ ለውጥ መጣ እስከተባለበት እስከ 2007 መጨረሻ የነበረውን ልናይ እንችላለን። ሶስተኛ አሁን ከለውጡ በኋላስ አሁንም አሁን ድረስ ያለው መፈናቀልስ ምን ይመስላል የሚለውን ለያይተን ልናየው እንችላለን። የመጀመሪያው አማራ ማፈናቀል በፋሽስት ጣሊያን ወረራ ዘመን የተባለው ከ1928 እስከ 1933 ለ5 ዓመታት ፋሽስት ጣሊያን ኢትዮጵያ በቆየበት ጊዜ ጸረ አማራ ፖሊሲ ነበረው። አማራን በማዳከም ኢትዮጵያን ለረጅም ጊዜ ቅኝ ግዛት ይዤ ቆያለሁ የሚልና ከነዚህ ስልቶች መካከል ደግሞ አንድ ዋና ስልቱ ነው የተነደፈው ደግሞ አማራን በሌሎቹ ማስጠቃትና በሌሎቹ እንዲጎዳ ማድረግ፣ ከፋፍሎ እርስ በርስ እንዲጠቃቃ ማድረግ ነው። በዚህ በቀጥታ እንግዲህ በዚህ ፕሮፌሰር አልቤርቶ ሰባኪ የተባለው ጣሊያናዊ በመጽሐፉ እንደሚያሳየው በዛ ዘመን በጣሊያን አከላለል አገሪቱ ለአምስት ዋና ዋና ቀጠናዎች ተከፍላ ነበር። ከነዛ ቀጠናዎች ውስጥ በተለይ ወደ ምስራቅ ኢትዮጵያ አካባቢ ሀረርጌ ይባለው የነበረው አካባቢ ከአጠቃላይ ሕዝቡ በዛ ዘመን ከነበረው አጠቃላይ ሕዝብ አማራው 35% በላይ እንደነበረ፣ በምዕራብ ኢትዮጵያ በተለይ ሲዳሞና ጅማ አካባቢ በእነሱ አከላለል በዛ ዘመን ከነበረው አጠቃላይ ሕዝቡ 40% ይደርስ እንደነበረ፣ ይህንን አጠቃላይ ሕዝብ በማባረርና በማፈናቀል በአካባቢዎቹ ላይ ጣሊያን የራሱን አስተዳደርና የአካባቢዎቹ ሰዎች ላይ የአማራው እንደ ወራሪ እንደ በዳይ አድርጎ በመስበክ ስራ የተጀመረው ያኔ ነው። በዛ ዘመን 800 ሺህ የሚሆን አማራ ለማፈናቀል ሙከራ ተደርጎ ነበር። ሆኖም ግን ያው ከዛ የሚፈናቀሉ ሰዎች በተለያየ አካባቢ ይንቀሳቀሱ የነበሩትን አርበኞች እየሄዱ እየተቀላቀሉ የአርበኞቹን ኃይል ስላጠናከሩት እሱ ደግሞ ለጣሊያን ሌላ ራስ ምታት ስለሆነበት በዛ መንገድ ፖሊሲያቸውን ያቆሙበት ሁኔታ አለ። ይህም ሆኖ ግን በብዙ መቶ ሺህ የሚቆጠሩ አማሮች እንደተፈናቀሉ ታሪክ ያስረዳል። በቅርቡ አንዳርጋቸው ጽጌ በጻፉት መጽሐፍ ውስጥ ትውልድ አይደናገር እኛ የምንናገር በሚለው መጽሐፋቸው ውስጥ ከምስራቅ ኢትዮጵያ ከሀረር አካባቢ የእሳቸውን ቤተሰቦች ጨምሮ 100,000 ሰዎች እንዴት እንደተፈናቀሉ የገለጹበት ሁኔታ አለ። ከሚፈናቀሉ ሰዎች ውስጥ በተለይ የአካባቢውን ሰዎች በአማራው ላይ በማስነሳት ምን አይነት ጭካኔ እንደፈጸሙ የአካባቢው ሰዎችም ጽፈውታል። ያው አሁን በዚህ ገለጻ ለመናገር የሚሰቀጥ ዘግናኝ ድርጊት ነው የተፈጸመው። ያው መጽሐፉ ላይ ያለው ነገር ነው እና በአጠቃላይ ስናየው በአማራ ላይ የሚፈጸመው ማፈናቀል በኢትዮጵያ ውስጥ አማራውን ማሳደድ ያለው ከጣሊያን የጀመረና በቀጥሎ ደግሞ በህወሓት ዘመን የቀጠለው ነው። በህወሓት ዘመን ይፈጸም የነበረውን አማራን የማፈናቀል ስራ በተለይ አብዛኛው አሁን በህይወት ያለው ሰው በሙሉ የሚያውቀው ነው። በህወሓት ከአነሳሱ ጀምሮ ጸረ አማራ ፖሊሲውን መንግስትም ሆኖ የተገበረው በተለይ ጣሊያን ይከተለው ከነበረው ከፋፍለህ ግዛው ከሚለው ፖሊሲው የተለየ አይደለም፣ እንደውም የባሰ ነው። ኢትዮጵያዊ ሆነው አማርኛ በሚናገሩ ሰዎች ነው ይሄኛው በተለይ ከ83 ወዲህ የተፈጸመው ማፈናቀል፣ ሰቆቃ፣ ግድያ ለየት የሚያደርገው። በዚህም በርካታ ቦታዎች ላይ ብዙ አማራዎች ተፈናቅለዋል፣ ብዙ አማራዎች ተሳደዋል፣ ብዙ አማራዎች ተገድለዋል። የአማራ ምልክቶች የሆኑ የሃይማኖት ተቋማት፣ የእምነት ተቋማት፣ የልዩ ልዩ አገልግሎት መስጫ ተቋማቶች እንዲወድሙ ተደርገዋል። ከ1983 እስከ 2007 የነበረውን ጠቅላላ አድርጎ ለማየት ያክል ዋና ዋና የሚባሉት ቦታዎች በተለይ ሀረርጌ አካባቢ ጋራ ሙለታ፣ ወተር፣ በደኖ፣ ድሬዳዋ፣ በገለምሶ፣ በአሰቦት ገዳም ትልልቅ ማፈናቀሎች፣ ግድያዎች፣ ጭፍጨፋዎች ተፈጽመዋል። አሩሲም በአርባ ጉጉ፣ በምዕራብ አሩሲ፣ በባሌ እስከ ታችኛው ቆላማ አካባቢ በርካታ ማፈናቀሎች ተፈጽመዋል። በጅማ፣ በአጋሮ፣ በሸቤ፣ በከፋ የተፈጸሙትን ሁላችንም እናስታውሳለን። በ2004 ዓ.ም በጣም ብዙ ቁጥር ያለው አማራ የተፈናቀለበት ጉራ ፋርዳ የሚባለው በከፋ ክፍለ ሀገር አሁን በአሁኑ ቤንች ማጂ ዞን እሱ እናስታውሳለን። የመንግስት ትዕዛዝ እንደሆነ ጠቅላይ ሚኒስትሩ ፓርላማ ላይ ሲጠየቁ በወቅቱ ጠቅላይ ሚኒስትር የነበሩት መለስ ዜናዊ ደን ጨፍጫፊዎች ናቸው፣ አካባቢው ምስራቅ ጎጃምን እየመሰለ ስለሆነ ነው፣ አንድ አካባቢ ሰው ነው እና ብለው ነው መልስ የሰጡት። ሁላችሁም ፓርላማ ላይ እንደምታስታውሱት በዚህ ደረጃ መንግስት የያዘው ፕሮግራምና ማፈናቀል ሆኖ ቀጥሏል። ከዛ በኋላም አሁንም በኖኖ ዳኖ አመያ በሚባል እዚህ ሸዋ ውስጥ በደቡብና በምዕራብ ሸዋ አካባቢዎች አሁንም እየቀጠለ ነው። ከዛ ቀጥሎ በጣም በትልቁ አማራ እየተፈናቀለበት ያለው ቦታና ደግሞ እየተሳደደበት ያለው ቦታ ደግሞ በአሁኑ አከላለል ቤኒሻንጉል ተብሎ የሚጠራው አካባቢ ከቀድሞ ከወለጋና ከጎጃም ክፍለ ሀገር ከሁለቱ ተውጣቶ የተመሰረተው ክልል ላይ አሁንም የአማራ የሰቆቃ ምድር እንደሆነ ቀጥሏል። ከ2010 ወዲህ ያለውን ደግሞ ስንመለከተው በተለይ መተከል አሁንም በዚህ ደቂቃ ውስጥ አማሮች በቀስት እየተገደሉ እየተወጉ ሀብት ንብረታቸው እየተዘረፈባቸው ነው። በመጠለያ ቦታዎች አሉም አማሮች አሉ። ኦሮሚያ አሁንም በብዙ ቦታዎች ዘርዝሮ ጨርስ በማይቻሉ ቦታዎች በብዙ ቦታዎች አማሮች አሁንም ረፍት የላቸውም። በደቡብ ኢትዮጵያ ትናንት የሰራነውን ዜና ጨምሮ በቤንች ማጂ ደብረ ወርቅ በሚባል ወረዳ የሚፈጸመውን እንትን ጨምሮ አሁን ሁሉም ነገር እንደቀጠለ ነው። በድሬዳዋና ባህር አካባቢ አሁንም አማሮችን ለይቶ ማዋከብ ማፈናቀል አለ። እንግዲህ እነዚህ ሁለት ከተሞች ላይ በነገራችን ላይ በቁጥር አማራው የቁጥር ብልጫ ቢኖረውም መንግስታዊ ውክልና እንዳይኖረው ተደርጎ ነው የተቀመጠው። ድሬዳዋ ላይ 40 40 20 የሚባል የአስተዳደር መዋቅር አለ። 40 ለሶማሌ፣ 40 ለኦሮሞ፣ ቀሪው 20 ደግሞ ለሌላው ተብሎ ነው። ቁጥርን መሰረት ያደረገ አይደለም። ሀረር ላይም በተመሳሳይ አማራው ውክልና የለውም። እነዚህ ከተሞች ላይ ከአስተዳደር ውክልና አልፎ አሁን ሰዎች አማራ በመሆናቸው ሰዎች እንዳይኖሩ ሁሉ እየተደረገ ነው ያለው። በየቀኑ የሚወጡት ሰቆቃዎች እንሰማለን። አዲስ አበባም እና አዲስ አበባ ዙሪያ ላይ ደግሞ ችግሩ እየበዛ ሆኖ እናገኘዋለን። ቅድም አንተ እንደጠቀስከውም ባለፈው ዓመት በዚህ በአዲስ አበባ ደብረ ብርሃን መውጫ አካባቢዎች የተፈጸመውን፣ ወደ ለገጣፎ አካባቢ የተፈጸመውን፣ በዚህ በጅማ መውጫ ወደ ወለቴ አካባቢ የሚፈጸሙትን፣ በአሸዋ ሜዳ፣ እዚህ በመሀል ከተማም አካባቢ የሚፈጸሙትን አማራዎችን ቤታቸውን እያፈረሱ ማፈናቀል ስራ በደንብ ይታያል። ባለፈው ዓመት ከጅጅጋም በከተማ ውስጥ ብዙ አብያተ ክርስቲያናት፣ የእምነት ቦታዎችና አማራ በመሆናቸው ብዙ ሰዎች እንዲፈናቀሉ ተደርጓል። የጅጅጋውን ለየት የሚያደርገው ሰዎች አማራ በመሆናቸው ነው። ከጅጅጋ ከተማ የተፈናቀሉ ሙስሊም ወገኖቻችን አሁንም ኮምቦልቻ አካባቢ፣ ደሴ አካባቢ ማለት ነው፣ በመጠለያ ውስጥ ይገኛሉ። ከዚህ አለፍ ሲል አሁን በአሁኑ አከላለል አማራ ክልል ተብሎ በሚጠራው መሀል አካባቢም ከፍተኛ የሆነ የአማራ መፈናቀል እየመጣ ነው። ይህንን በቅርብ ጊዜ ስንመለከተው በአለፈው ዓመት ጎንደር፣ ደንቢያ፣ ጭልጋ፣ አርማጭሆና መተማ አካባቢ ከ60,000 በላይ አማራ እንደተፈናቀለ ይታወቃል። በዛው አካባቢ በዋልድባ፣ ከራያ አላማጣ፣ ከአጣዬ፣ ሸዋሮቢት፣ ከምንጃር፣ ከምድረገኝ፣ ከወልቃይትና ከዋልድባ ገዳማትም አሁንም በዚህ ሰዓት አማሮች እየተፈናቀሉ እንደሆነ በተለይ ባለፈው ዓመት የምንጃር፣ የአጣዬ እና የከሚሴ አካባቢ ግጭቶች ብዙ ሰዎች እንዳፈናቀሉ እየተመለከት ነው። ይሄ እንግዲህ ወደ የት ይሄዳል? በጥቅሉ ሲታይ እንግዲህ ባለፉት ዓመታት በተለይ በህወሓት ዘመናት እና ከዛ በኋላ በዚህ 2 ዓመት የለውጥ ጊዜ ውስጥ አማራ ያልተፈናቀለበት የኢትዮጵያ ክፍል አለ ማለት ፈጽሞ አይቻልም። አማራ ተብሎ በስም የሚጠራው እንኳ ክልል ውስጥ ይሄን ያክል አማራ እየተፈናቀለ ነው። እነዚህ ነገሮች ለምን መጡ? ምንድነው መነሻ ምክንያታቸው? እስከ መቼስ ይቀጥላል የሚለው ነገር ያው የራሱን የቻለ ርዕሱ ነው የሚታይ ነው የሚሆነው። በአንጻሩ እንግዲህ ይህን በሙሉ ስንመለከት አፋር የሚባለው አካባቢ እስካሁን ብዙ የአማራ መፈናቀል ሪፖርት ያልተደረገበት ቦታ፣ አማራ ተረጋግቶ የሚኖርበት አካባቢ ሆኖ እናገኘዋለን ማለት ነው።
እሺ በለጠ ከልብ እናመሰግናለን። አለሙ እንደው ከዚህ ጋር ተያይዞ በለጠ አብዛኛዎቹን ታሪካዊዎቹን የአማራ መፈናቀል የሚባለው በነገራችን ላይ እንዲህ አይነት መረጃ ሲወጣ ለአንዳንድ ሰው ሀሰት ሊመስለው ይችላል። አንዳንዶቹም በሰነድ መልክ ያሳተሙት እውነት አለና ምን ታስቦ ነው? በአንተስ ምን አይነት አዳዲስ መረጃዎች አሉ? ነባራዊ መረጃዎች ካሉት ለማህበረሰቡ መድረስ ያለበት?
አመሰግናለሁ ሙሉጌታ። በደንብ ታሪካዊ ዳራውን በለጠም ሄዶበታል። አንዳንዶች ምናልባት እንዲህ አይነት የመፈናቀል ውይይቶችን በተደጋጋሚ ስናነሳ በሌላም ሊያዩት ይችላሉ። ነገር ግን ትልቁ ቁም ነገር ደጋግመንም የምናነሳበት ታሪካዊ ዳራውን በለጠ ካለው ጀምሮ አሁን ድረስ ያለ ባለው የኃይል አሰላለፍ ወደፊትም ሊቀጥል የሚችል አስከፊ ጊዜ ሊመጣ ይችላል ከሚል አንጻር አንደኛ በእኒህ መፈናቀል ዘመናት የታጣውን የፖለቲካ፣ የኢኮኖሚ፣ የሰብአዊና ሌሎች ጉዳዮችን ህዝቡ እንዲያውቅ፣ ሁለተኛ አሁንም ላለው ወደፊትም ለሚመጣው አስከፊ ነገር ህዝቡ ምላሽ ለመስጠት ዝግጁ እንዲሆን ታሳቢ ያደረገ ውይይት ነው የምናደርገው። በለጠ ያነሳው የጣሊያን ዘመኑ ጭፍጨፋ ምሁራንን፣ አርበኞችን፣ መሪዎችን target ያደረገ ነው በዋናነት። ስለዚህ እነዛ መሪዎች፣ ምሁራን፣ አርበኞች ቢኖሩ ምን እናገኝ ነበር? ምን አጥተናል ማለት ነው። እሱ ትልቅ research ይፈልጋል። በኋላ በደርግ 60ዎቹ በሚል የምናውቃቸውን ባንዴ የጨረሳቸውን እናውቃለን። እነዛ 60ዎቹ ምሁራን አሁንም ዓለም የሚያውቃቸው፣ ዓለም የሰገደላቸው፣ ዓለም የሚያከብራቸው መሪዎችና ምሁራን እነሱ ባይገደሉ ምን ይሆን ነበር? ምን አጥተናል በእነሱስ? እሱን አንድ ያዝልኝ። በደርግ የደረሰውን የባህል ጭፍጨፋና ሌሎቹንም በደንብ ማጥናት ያስፈልጋል። ከዛም በኋላ በለጠ በከፋፈለው የሶስት ክፍል እኔ እንደ አራተኛ ልጨምረው የምችለው የሽግግር መንግስቱ የራሱን የቻለ ቀለም ያለው ስለነበረ በዛ ሽግግር መንግስት የደረሰውን ቀውስ የምናስታውሰው ነው። በዛ በሽግግር መንግስቱ ለደረሰው ቀውስ በሺህ የሚቆጠሩ አሁን በለጠ ቅድም ሲያነሳ ሐረር ላይ ብቻ 100,000 ሰው አቶ አንዳርጋቸው እንደተፈናቀለ ሲገልጹ እንግዲህ አንዲት ቦታ 100,000 ሰው ሐረር ላይ ተፈናቀለ ስንል በመቶ ሺህ የሚቆጠር ለዛውም እሺ፣ ወለጋ ላይ ምን ሆነ? ሸዋ ላይ እንዴት ነው የሆነው? ቤኒሻንጉል ላይ ምን ያህል ሆኗል ማለት ነው ብለህ ስታስበው በሚሊዮን የሚቆጠር የሞተ ልታገኝ ነው። በሚሊዮን የሚቆጠር የሚፈናቀል ልታገኝ ነው። ይሄ ማለት ምን ያህል በሂደት አገሪቱ እንደፈረሰች አማራ የሚባለው ህዝብ እዛ 100,000 የሚቆጠር ህዝብ ባንዴ ሲወጣ ያን አገር እያጣ ነው ማለት ነው። ከዛ አካባቢ በሚሊዮን ሲወጣ አገሩን እየለቀቀ አገር እየለቀቀ ወደ መሀል እንደገባ የምናስታውሰው ነው። ስለዚህ ለሽግግር መንግስቱ ለደረሰ ቀውስ መልስ ለመስጠት የመላው አማራ ህዝብ ድርጅት ሲመሰረት ህዝቡ አብሮት ባለመቆሙ፣ ምሁራኑና ሌሎች አካላት አብረው ባለመቆማቸው ድርጅቱ የሚፈለገውን ያህል ሳይሄድ ቀረና የሚፈለግበትን የፖለቲካ አበርክቶ ትልቅ ማንቃት ዛሬም መነሻችን ሌላው የታሪክ መነሻ እንዳለ ሆኖ መአህድ ፕሮፌሰር አስራት ርስታችን ናቸው። ነገር ግን ደግሞ ሌላው ስላላገዛቸው ምን ሆነ? በህግ ተረቀቀና ያ በገደል የመወርወርና በአካል የማጥቃት ጉዳይ በህግ ተደግፎ መጣ፣ በህገ መንግስት መጣ። አሁን ይሄ የህወሓትን ዘመን የምናየው ሁለት በሁለት የተሳለ ነው። አንደኛው በጦር የማፈናቀል የመግደል ቀጥታ physical attack፣ ሌላኛው በህገ መንግስትና በህግ የማጥቃት፣ በህግ ያመለጠውን በአካል ታጠቃለህ ማለት ነው። ስለዚህ ለ30 ዓመት
በነገራችን ላይ በስነ ልቦናም ጫና ሲደረግ እንደነበር እናስታውሳለን።
ውጤቱን በተለይ በኋላ ምን ያስከትላል የሚለው ላይ
እዚህ የህዝብ ተወካዮች ምክር ቤት የፌዴሬሽን አመራር የሆኑ ይህን ያህል ሚሊየን ህዝብ ጠፋ ሲባል በኤችአይቪ ኤድስ ይሆናል ያለቀው እስከመባል ማህበረሰብን በተለይ እንደዚህ attack፣ በነገራችን ላይ ኢትዮጵያ ውስጥ የዘር ምንጠር አልተካሄደም ብለው እንትን የሚሉ አሉ። ሌሎች ማሳያዎች የሚካሄዱ ዓለም አቀፍ የራሱ ማሳያዎች አሉ። Ethnic cleansing የሚባል እዚህ በላይ ምንም መፈጸም የለም። ነገር ግን መዳረሻችን ምንድን ነው የሚለው ነው።
ልክ ነው። አሁን አየህ፣ በህገ መንግስት ለክልል ብቻ ባለቤት የሆኑ ህገ መንግስቶች ሲፈጠሩ የቤኒሻንጉል፣ የኦሮሚያ ክልል ህገ መንግስት ሀረር ለሁለት ብሔር ብቻ ሰጥቶ ሌሎች ኢትዮጵያውያንን ያገለለ የህግ ስርዓት ሲረቀቅ አየህ፣ እኒህ ሰዎች በፖለቲካ clean እየተደረጉ ነው። በነገራችን ላይ ethnic cleansing genocide ም የሚሉ አሉ እንደ ሙሉቀን ተስፋውና ሌሎች አካላት። Ethnic cleansing የምንለው deliberate and systemic attack ነው፣ ሪሞቫል ነው። አየህ፣ political፣ ideological እና የኢኮኖሚ ጉዳዮችን አጥንተህ አንድን ማህበረሰብ ከአካባቢ የምታጸዳበት መንገድ ነው። ስለዚህ በሽግግር መንግስቱ ጸድቷል። ኦሮሚያ ሲጸዳ ነበር፣ ቤኒሻንጉል ሲጸዳ ነበር፣ ሀረር ሲጸዳ ነበር። አየህ፣ የዘር ማጽዳት ሲካሄድ ነበር። በኋላ በህገ መንግስት እየተጸዳ ነው የኖረው። ተወካይ ሳይኖር፣ በህግ ሳይታሰብ፣ ቋንቋውን ሳያዳብር፣ በባህል በፖለቲካ ሳይወከል ሲቀር ይሄ clean እየተደረገ ነው ያለው። በህግ ያመለጠውን፣ በህግ አሁንም ያላለቀላቸውን በአካል ወደ ማጥቃት ተመጣ ማለት ነው። በ27 ዓመት የቀጠለው ከ2008 ወዲህ በተጠናከረ መልኩ ህግ ተረቋል። በህግ እና በአካል ተሄዷል፣ አልተቻለም። ከ2008 እንደ አዲስ መመንጠር ተጀመረ ማለት ነው። አሁንም ኦሮሚያ በሚባለው ክልል ምዕራብ ሸዋን በለው፣ ወለጋን በለው፣ ጅማን በለው፣ ደቡብ ክልል አንዳንድ አካባቢ፣ መተከል ዛሬም ድረስ ያልደረቀው የደም ጎርፍ፣ ይሄ ሁሉ ተጠናክሮ የቀጠለ ነውና 2010 ወዲህ ለየት የሚያደርገው ቀርቧል። አሁን በፊት እንዳልነው ወለጋ፣ ጅማ፣ መተከል አሁንም ያለው ነበር። አሁን አዲስ አበባ ዙሪያ ሸዋ ገባ በግልጽ ማለት ነው። ደራ እና አካባቢውን የምታየው ነው። አዲስ አበባ ቤት ፈረሳው እነ ድሪባ ኩማ calculate አድርገውት ከዛ ወዲህ እነ ታከለ ኡማ የሚተገብሩት በየቀኑ የሚደረገው ህገወጥ ቤት ፈረሳ ስለሆነ ብቻ አይደለም። በነገራችን ላይ እንደው አንድ የንቀት ማሳያ የምነግርህ 250 ብለህ ቅድም ያነበብክልኝ ቀጥታ በመኪና deport ባህር ዳር አሁን international deport ተመድ እንዳይደረግ ከልክሏል። ለዛም እኛ ሳውዲ አረቢያን በዲፕሎማሲ የነፍስ ብለን ዜጎቹን እዛ እንድታቆዩልን ተናግረናል። እኛ ከአዲስ አበባ ባህር ዳር እኮ deport እያደረግን ነው፣ እየተደረገ ነው ዜጎች። ስለዚህ እኒህ ዜጎች አዲስ አበባ ሀገራቸው አይደለም፣ አገራቸው ባህር ዳር ነው ማለት ነው። በዛ መልኩ እየሄደ ነው። ዳር ዳሩን ብቻ በህገ ወጥ የመሬት ፈረሳ ብቻ ሳይሆን መሀሉንም ጭምር systematically
በነገራችን ላይ ይሄ የመጣው እንግዲህ ውጩ ያለውን ማለትም ከአዲስ አበባ ውጭ ያለውን አብዛኛውን የዚህ የአማራው ማፈናቀል መገደል አቤት የሚል አለመኖሩ፣ የሚከራከር ወይም ደግሞ መንግስት መዋቅር ላይ ለምሳሌ ዲፕሎማሲ አድርጎ የአረቡን ሲያስቀር እዛው ኢትዮጵያን እዛ የቆዩ ሲል እዚህ ባህር ዳር ላይ ጭኖ ግን ባህር ዳር ላይ ሲልክለት አሜን ብሎ የሚቀበል አስተዳደር በመኖሩ
አየህ፣ እንመጣለን። መንግስት የለውም። አሁን ምንድን ነው የአዲስ አበባውን ዙሪያ ልምጣልህና አንዱ አማራዎች ብቻ አይደሉም የሚፈናቀሉት። እንዳልኩ በለጠም በከፈለው ዙር ይሄ ከ2008 ወዲህ ቡራዩ ያን massacre ምስኪን ወገኖቻችን ላይ የተፈጸመውን የምታየው ነው። ከአማራ ጋር አብረው የከተማ ባለቤት ሆነው የኖሩ እንደ ጉራጌ እና ሌሎች ኢትዮጵያውያን ባለቤት ሆነው ቤት ሰርተው የሚኖሩ ለከተማው አሻራ ያላቸውንም አብሮ እያጸዳ ነው። ቅድም ያልኩ ethnic cleansing ending goal ኡ ምንድን ነው ካልከኝ homogeneous society የመፍጠር ነው። Homogeneous ተመሳሳይ የሆነ። ትናንት አቶ እስክንድርን ጋብዤ እዚህ ውይይት ስናደርግ ምንድን ነው ችግሩ የመገዛዛቱና ህገወጥ ሳይሆን አለ አቶ እስክንድር፣ ገዥና ተገዥ ተመሳሳይ ቋንቋ ስለማይነጋገሩ ነው። የተለያየ ቋንቋ ስለሚነጋገሩ ገዥና ተገዥን ተመሳሳይ ቋንቋ የሚናገሩ መሆን እስካለባቸው ለማድረስ ነው ይላል እና ችግሩ ያ ነው። አሁን እዚህ አፍጥጦ ገብቶልናል። ይሄንን አሁን በለጠ ያሳየውን ሂደት፣ እኔ ያሳየሁትን ሂደት በነገራችን ላይ ትልቅ research የሚፈልገው ነው። የሞተውን በሚሊዮን የሚቆጠር፣ የተፈናቀለውን በሚሊዮን የሚቆጠር፣ የስነ ልቦና ጫና ደርሶበት የሚቆዝመውን፣ የጠፋውን ይህንን ሁሉ አይተህ research ቢሰራ በጣም ጉዱ ከባድ ነው። ስለዚህ ምን ያስከትላል የሚል ጥያቄም ስላነሳልኝ አንደኛው በግልጽ መታወቅ ያለበት አገር እየፈረሰ ነው። እኔ በፊሽካ እስኪፈርስ ፊሽካ እስኪነፋ ከሆነ አላቅም። አገር እየፈረሰ ነው። አገር ማለት መተከል በሰላም የሚኖር አማራ፣ ጉራጌ መኖር መቻል አለበት። ጅማ በሰላም የሚኖር አማራ፣ ወላይታ መኖር አለበት። ሐረር በፖለቲካ ተወክሎ የሚኖር አፋር፣ ሱማሌ፣ ሌላው ኢትዮጵያዊ መኖር አለበት። ከዛ clean የሚደረግ ከሆነ አገር የለም ማለት ነው። አሁን ወደ አገር ፈረሳ እየሄድን ነው ማለት ነው። ስለዚህ አገር እያፈረሰ ነው፣ ወደ መፍረስ እየሄድን ነው። ይሄንን እንደው ሌላ በጣም እንደ ሆታ ረከው ካሉኝ ሀቅ ስለሆነ እንደው ደጋግሜም የምናገረው ነው። ቁም ነገሩ ይሄንን ተገንዝቦ ለዚህ የሆነ በቂ የሆነ ከመሽኮርመም የወጣ መልስ መስጠት ነው። ሌላኛው እንዲህ አይነት መፈናቀሎችና ሞቶች ሲመጡ ምን ሆነ? የስነ ልቦና ችግር ተለመደ። አሁን አማራ የማይፈናቀልበትና የማይሞትበት ቦታ አለ የለም፣ ግን ተለምዷል።
ግን እንደውም አንዳንዶች ይሄን ጉዳዩን ስናነሳው በለጠም እዚህ ላይ ሀሳብ እንድሰጥ እንዲህ አይነት ውይይቶች ሲደረጉ በተለይ እኛ ስናነሳ በውይይታችን በተደጋጋሚ አማራ ማለቃቀስ የለበትም የሚባልበት ሁነት አለ። እውነቱ ሳይነገር ግን እንዳለቀሰ እሪ እንደተባለ ብሔርተኝነት አያስፈልግም የሚባልበት ደረጃ ላይ የደረስንበት ሁነት አለ እና ምንድን ነው ይሄስ የመጣበት አንደኛው? ምክንያቱም በነገራችን ላይ በአማራው ላይ የተፈጸመው በሚሊዮን የሚቆጠር ነው። 2.5 ሚሊዮን ብር 2.5 ሚሊዮን ሕዝብ ሙቷን ተብለን ጠፍቷን ተብለን ተነግረናል። በዚህ ደረጃ የተደረገን ማህበረሰብ ምንም ነገር ሳይሰራለት ይህን ነገር አታድርጉ ማለት ምን ማለት ሊሆን ይችላል?
አሁን ብሔርተኛ አትሁኑ፣ የፖለቲካ አሰላለፋችሁ በዚህኛው መንገድ ይሁን ምናምን ምናምን የሚለው ሌላ ራሱን የቻለ ጉዳይ ነው። አሁን ባለው ሁኔታ ግን በኢትዮጵያ ውስጥ አማራ ላይ እየተደረገ ያለውን ግፍና በደል ግን ማሳወቅ የዚህ ሚዲያ ግዴታውም ነው። የአማራ ሕዝብ ድምፅ ሆኖ እስከመጣ ድረስ እና የሌሎች ኢትዮጵያውያንን ችግር በዚህ ማቅረብ ተገቢ ስለሆነ እሱን ማቅረቡ ምንም የሚያመጣው ነገር የለውም። ይልቁንስ ወደፊት ከዚህ ተምረን ሁሉም ኢትዮጵያውያን ተቻችለው በእኩልነት፣ በፍቅር፣ በአንድነት ወይ ደግሞ ፍትሐዊ የዜግነት ትግበራ የሚፈጸመው መቼ ነው የሚለው ወደዛ እንዲመጣ ማድረግ ስለሆነ ከዛ ባሻገር ይሄን ይባላል ይሄን ይባላል የሚለው ነገር ሊያሳስብ አይገባም።
አዎ፣ ምን ታስቦ ነው ይሄን ነገር? ዋናው የውይይታችን መነሻ ሀሳቡ ምን ታስቦ ነው እንደዚህ አይነት ነገሮች አሁን አዲስ አበባ ላይም ሌሎች ኢትዮጵያ አካባቢዎች ላይም አማራዎች ተለይተው ሌሎች ማህበረሰቦችም አሉ እንደ ጉራጌ እንደ ወላይታ በቅርቡ የምናስታውሰው ማለት እንደዚህም ሲፈጸም አይተናል። እና ይሄ ነገር እየተደረገ ያለው ምን ታስቦ ነው?
እሱ ሀሳቡ ብዙ ነው። በኢትዮጵያ ውስጥ ስልጣን ይዞ የቆየው ህወሓት መራሹ መንግስት ከአነሳሱ ጀምሮ ነፃ Republic of ትግራይን ለመመስረት፣ በኦሮሚያ አካባቢ የሚንቀሳቀሱ የድርጅቶች ነፃ ኦሮሚያን ለመመስረት፣ ሌላም አካባቢ ያሉ ድርጅቶች እነዚህን ለመመስረት፣ በኢትዮጵያ ፍርስራሽ ላይ አዳዲስ ግዛቶችን ለመመስረት የሚያደርጉት እንቅስቃሴ አካል ነው። በዚህም አማራው የኢትዮጵያዊነት ስነልቦናና የኢትዮጵያዊነት ስሜት አለው። ከዳር እስከ ዳር ድረስ ኢትዮጵያዊነት እንዳይፈርስ አንድ ማሳያ ሆኖ ወይም ደግሞ ቋሚ ዘብና ጠበቃ ሆኖብናል። እሱ ነው የሚያስቸግረን። ስለዚህ አማራን በማዳከም አማራን የመከላከል አቅሙን ደግሞ አማራ በኢትዮጵያ ውስጥ ሚናውን በማሳነስ የምንፈልገውን ነገር ማድረግ እንችላለን የሚል ፕሮጀክት ነው። ይሄ ተከታታይ ፕሮጀክት ነው። ይሄ የጣሊያን ፕሮጀክት ነው። ቅድም እንደነገርኩ ጣሊያኖች በአማራ ላይ ልዩ ፖሊሲ ተግባራዊ አድርገዋል። ህወሓት በአማራ ላይ ልዩ ፖሊሲ ተግባራዊ አድርጓል። በቃ ለኢትዮጵያ ውስጥ ያሉትን ከተሞች በአብዛኛው የተመሰረቱትም የተቆረቆሩትም ዘመናቸው ይታወቃል። በሁሉም ከተሞች ላይ በአብዛኛው ምናልባት ሰሜኖቹን መቀሌን ሳይጨምር በአብዛኛው ከተማ ላይ አማራ በቁጥር አንደኛ ነው የሚሆነው። የትኛውም ከተማ አካባቢ ግን አማራ ውክልና የለውም። ከዛ አለፍ ሲል በብዙ ክልሎች አማራ በቁጥር አንደኛም በቁጥር ሁለተኛ የሚሆንባቸው አሉ። በአሁኑ አከላለል ነው ክልል እያልን የምንጠራው ያው ይታወቃል። ለምን ክልላዊ አደረጃጀቶች እንደተተገበሩ በህወሓት ዘመን እሱም የራሱን የቻለ ሌላ እነሱ ጥቅም የሚያገኙበት እነሱ advantage የሚወስዱበት ጉዳይ ስለሆነ እሱም ሌላ ራሱን የቻለ ማብራሪያ ይጠይቃል። በሌላ ጊዜ እንመለስበታል። ዞሮ ዞሮ አማራ የጸዳ አገር እንመሰርታለን የሚሉ እንቅስቃሴዎች አሉ። አማራው በድሎናል የሚል ነው የብሔርተኝነታቸው አስኳል መቀስቀሻው ነው የነበረው። አማራ እንደዚህ አድርጎናል፣ አማራ እንደዚህ አድርጎናል፣ አማራ እንደዚህ አድርጎናል ነው። በዚህ ፕሮፓጋንዳና በዚህ ሰበካ ያደጉ ሰዎች ናቸው አሁን ለመንግስቱ አስተዳደር ደርሰው አማራን በጥላትነት ፈርጀው እንደዚህ ቁም ስቅሉን እያበሉት ያሉት። በአንጻሩ አማራው ይሄ ሁሉ ነገር ሲሆንበት ምን አድርጓል፣ ምን እያደረገ ነው የሚለው ነገር ነው ለብቻው መታየት ያለበት። እናንተ ይሄን ለምን ትናገራላችሁ? እናንተ ይሄን ለምን ሪፖርት ታደርጋላችሁ? ለምን እንደዚህ ይሆናል ከማለት ይልቅ አማራው እስካሁን ይሄ ሁሉ ነገር ሲደርስበት ራሱን ለመከላከልም በኢትዮጵያ ውስጥ ደግሞ ፍትሃዊ ስርዓት እንዲመጣ የሚያደርጋቸው አስተዋጽኦች ምንድን ናቸው? ምን ሚና ተወጥቷል የሚለው ነው መጠየቅ የነበረበት። እንግዲህ እናውቃለን ህወሓት የአካባቢውን አስተዳደሮች ሲያዋቅር አሻንጉሊት አሻንጉሊት የሆኑ ተወካዮችን ነው ያስቀመጠው። በዚህ ውስጥ ደግሞ የመጀመሪያ ተጎጂ ሆኖ የነበረው አማራው ነው። በረከት ስምኦን የአማራ ተወካይ ተደርጎ ሲቀመጥ ትንሳኤ የኢትዮጵያ ትንሳኤ በሚለው መጽሐፉ ላይ ገጽ 182 ምን ብሎ ነው ያስቀመጠው? እኛ ነፍጠኛው በሌሎቹ ብሔረሰቦች ላይ ያደረሰውን ጉዳት እየዘረዘርን እያስረዳን በመጣንበት ጊዜ ሌሎች ያመለጡን ነገሮች አሉ ብሎ ያትታል። እንግዲህ ይሄ የአማራ ተወካይ
እንደው በለጠ እዚህ ላይ ልጨምርልህ፣ አንድ አቶ ዶክተር አሰፋ ነጋሽ የሙሉ ቀን መጽሐፍ ላይ አስተያየት ሲሰጡ በዓለም ላይ የተካሄዱ የጅምላ ፍጅቶች ሁሉ የሚያመሳስላቸው ነገሮች አሉ ይላል። ከነዚህም አንዱ የጅምላ ፍጅቱን የሚያካሂዱት ወገኖች የፍጅት ሰለባ የሆነውን ሕዝብ ነጥለው ከለዩ በኋላ በማንነቱ ላይ የስነ ልቦና ዘመቻ ማድረጋቸው ነው። የስነ ልቦናው ዘመቻ ግብ አንድን ለጅምላ ፍጅትና ሰለባነት የታጨን ሕዝብ ማንነት በሰይጣንነት ምስል መሳልና ጥላሸት መቀባት ነው። የስነ ልቦና ዘመቻ የጥቃት ሰለባ የተዳረገው ሕዝብ ራሱን እንደ በደለኛ አድርጎ በመቁጠር ጥቃቱን እንዲቀበል ሲያደርግ፣ አጥቂው ወገንና ራቅ ብለው ይህንን ጥቃት የሚያዩት ወገኖች ፍጅቱን እንደ ተራ ነገር እንዲመለከቱትና ለተጠቂው ሕዝብ አንዳችም አይነት የርህራሄ አመለካከት እንዳይኖራቸው ያደርጋል። ይህንን ስል በኢትዮጵያ የአማራውያን ፍጅት የተመለከቱ ሌሎች እንደ አቶ ሙሜ አብዱላሂን የመሰሉ ግለሰቦችን ሳልዘነጋ ነው ይላል።
ዶክተር አሰፋ ነጋሽ በነገራችን ላይ ዶክተር ደብሩ ነጋሽ ወንድም ናቸው። የአስራትም የቦርድ ሊቀመንበር ናቸው። ዶክተር ደብሩ ነጋሽ እዚህ አስራት ስቱዲዮ ላይም ጋብዘናቸው ነበር። የሀረር ተወላጆች ናቸው። ሀረር እዛ ቦታው ላይ ማህበረሰቡ ሲፈናቀል ሲገደል የእነሱ ቤተሰብ እንደዚሁ የተገደለባቸው ማህበረሰቦች ናቸውና ጉዳዩንም በደንብ ያውቁታል።
አዎ፣ ምንድነው አሁን ለዚህ ማሳያው
እንዲጨምርልህ ብዬ ነው።
አመሰግናለሁ። ምንድነው ይሄ ነገር ማሳያው አሁን አማራው ላይ ሰፊ ፕሮፓጋንዳ ዘመቻ እየተሰራ አማራ ላይ አሁን ሰው ለምዶታል። በነገራችን ላይ ይሄን ያክል አማራ ተፈናቀለ ሞተ የሚለውን በኢትዮጵያ ውስጥ አሁን ዜናም አይደለም። ምናልባት ቁጥሩ ከጨመረና ካነሰ ነው።
ዜናም ሲሆን አያስተዋልም። በነገራችን ላይ
ይሄ እየሆነ አይደለም። እስካሁን አማራን የገደለ ያፈናቀለ አንድም ሰው ፍርድ ቤት ቀርቦ አያውቅም። አንድም ሰው ፍርድ ቤት ቀርቦ አያውቅም። ቅድም እንዳልኩት ነው። መለስ ዜናዊ ፓርላማ ላይ ቀርቦ እየተፈናቀሉ ያሉት ሰዎች ቤንች ማጂ ዞን ጉራ ፋርዳ እየተፈናቀሉ ያሉ ሰዎች ደን ጨፍጫፊዎች ናቸው። ከዛ ለፍ ሲል አካባቢው ምስራቅ ጎጃምን ስለመሰለ ነው። ይህንን ንግግር የሚናገረው የአንድ አይነት ህዝብ እያስተዳደረ አይደለም። ይሄ ሰውዬ እንደ ህዝብ የማይታዩ ሰዎች አሉ። ደን ጨፍጫፊ ሲሆን በዛ መንገድ ነው እንዴ ነበር ወይ ትሪት መደረግ ያለበት?
የማፈናቀል የራሱ የሆኑ የሰብአዊ መብት አያያዞች አሉ
ነበረ። ግን ሰውየው በዛ መንገድ ነው አቅሎ ያለው። አሁን ያነበብከው ማጠናከሪያ ነው። አየህ፣ አማራ ላይ አይ ደን ጨፍጫፊዎች ናቸው፣ በዚህ ልክ ነው፣ በዚህ ልክ ማለት ነው። እንግዲህ በዛ ወቅት ቁጥሩ ከፍ ዝቅ ሊል ይችላል። እስከ 70,000 አማራ ነው ተፈናቅሎ አዲስ አበባ መንገዶች ሁሉ ተኝቶ የነበረው። ሚዲያ እንኳ ድምጻቸውን የሚያሰማ ሚዲያ እንኳ ጠፍቶ ይኸው በስንት ቦታ ጋዜጣ ዶክመንታቸውን ሰነዳቸውን ይዘው እየሄዱ አንድም ቦታ እንኳ ድምጻቸውን በወቅቱ በተደራጀ መንገድ ማሰማት ሳይችሉ ሲቀሩ የጠቅላይ ሚኒስትሩ ትዕዛዝ ነው፣ የመንግስት የመዋቅር ትዕዛዝ ነው። ስለዚህ ይህንን ሁላችንም እንገነዘበዋለን። አሁን የተባለውም ለዛ ነው። የስነ ልቦና ጫና እንዴ ብዙ ነገር ነው ከዛ በላይ እየሆነ ያለው። ግን ይህንን ሀገር ለማስቀጠል በዚህ ሀገር ላይ ዜጎች በእኩልነት የሚኖሩበት ሁኔታ ለመፍጠር በዚህ መንገድ ነው ወይ መኬድ አለበት? ከለውጡ በኋላ ይሄ ለምን አልቆመም? ለውጡ ሲመጣ ብዙ ሰዎች ተስፋ ነበራቸው። በተለይ ከዛ በፊት ይደረጉ የነበሩ ነገሮች አይደገሙም፣ በፍጹም አይደገሙም የሚል ተስፋ ነበረ። ኃላፊነቱን እንወስዳለን ብለዋል። የአማራ ተወካይ ድርጅት ኃላፊዎች እና መሪዎች የነበሩት ሰዎች ባህር ዳር ላይ ስቴዲየም ሙሉ ህዝብ ሰብስበው ይቅርታ ጠይቀዋል። ካሁን በኋላ ወደዛ እንመለስም ብለዋል። እነሱም በተናገሩ በአንድ ወር ውስጥ ነው ግን ከለገጣፎ ያ ሁሉ መፈናቀል የደረሰው። ይሄንን ከአዲስ አበባ ሌላውን እያፈናቀሉ ግን አዲስ አበባ ላይ ሌላውን እያመጡ ማስፈር ምን ታስቦ ነው የሚለው ነው በደንብ መታየት ያለበት። ትላንትና የአዲስ አበባ ከንቲባ በፌስቡክ ገጻቸው በኢትዮጵያ በኢትዮ ሶማሌና በኦሮሞ ተወላጆች መካከል በአካባቢ በነበረው ግጭት እዛ ተፈናቅለው የመጡ ሰዎች አዲስ አበባ ላይ እየሰፈሩ እንደሆነ፣ ለእነሱም መንግስት ቤት እያዘጋጀ እንደሆነ፣ በምን ሁኔታ ላይ እንዳሉ ከንቲባው ሄዶ መጎብኘቱን በራሱ ገጽ ጽፏል። ለአንዱ እንደዚህ አይነት እንክብካቤ ሲደረግ ለሌላው ግን እየተደረገ ያለውን ነገር ዛሬ ትላንት በሌሊት ነው ቤታቸው የፈረሰው። ይሄ ወደ የት ልንሄድ እንችላለን? ምን እየተደረገ ነው? መቋጫውስ መቼ ነው? እውን ለውጡ አሁንም በዛኛው መንገድ ነው ወይ የህዝብ በሰቆቃ ውስጥ መሄድ አለበት?
ይሄኛውን ጉዳይ ወደኋላ እንወያይበትና አለሙ እንደው እንግዲህ ከላይ የጠቀስናቸው አሉ። አንዳንዶች ታከለ ኡማን በለጠ ከጠቀስካቸው ሀሳቦች ጋር በተያያዘ በኢትዮጵያዊነት ስም በባህል ልብስ ታጅበው በበጎ አድራጎት ስም በተለይ አዲስ አበባ ላይ የአማራን ሕዝብ ምንጠራ እያካሄዱ ነው የሚሉ ሰዎች በተደጋጋሚ ሀሳባቸውን ሲሰነዝሩ ይስተዋላል። ለአብነት ያህልም የሚጠቅሷቸው እነዚህ ናቸው። ቡራዩ ላይ ተፈናቅለዋል፣ ተገለዋል። ለገጣፎ ላይ ሰኔ ባለፈው ዓመት የካቲት 16 ላይ 2011 ዓ.ም ላይ ተፈናቅለው እዚህ መድኃኔዓለም ቤተክርስቲያን ሀያት መድኃኔዓለም ተጠልለው ነበር። በኮሮና ቫይረስ ግን ቤተክርስቲያኑን መልቀቅ አለበት፣ ሁሉም ሰው ከቤተክርስቲያን መራቅ አለበት ሲባል፣ አንድ ላይ መሰባሰብ አይቻልም ሲባል ሰዎቹ አሁን ጎዳና ላይ ወጥተዋል። ይህ ምንድነው? የእነዚህ ሰዎች እንቅስቃሴ ነው። ከዚህ ከዘር ምንጠራ ከሚለው ሀሳብ ጋር የሚያጠናክር ነውና እነዚህ ነገሮች ሲደረጉ ግን ምንም ምላሽ ሲሰጥ አይታይም። በተለይ ከአማራ ክልል መንግስትና እንደው እንደዚህ አይነት ነገሮች ሂደው ምን ሊያስከትሉ ይችላሉ? ከበፊትም ያልጠቀስካቸው ሀሳቦች ካሉ ጨምረህ።
ሙሉጌታ ጥሩ ነው። ምንድነው አሁን በስፋት የተዘረዘሩትን በዚህ ፕሮግራምም አይደለም በሌላ በምንም ቢዘረዘር የማያልቀውን ሰቆቃ እንተወውና አማራ ምናልባትም የኢትዮጵያ ምሰሶ የሆኑ ህዝቦች ብዙ በህዝብ ደረጃ ብዙ ህዝቦች አሉ። አዲስ አበባ ላይ ግን በተለይ እየተገፉ ያሉትንም እንውሰድና ሌሎች ምን እያደረጉ ነው በዚህ ሰዓት? አየህ፣ ለውጥ ከተባለ ጀምሮም ያላረፈ ህዝብ የትኛው ነው? ያረፈው ህዝብና መንግስት የክልል መንግስት የትኛው ነው ብለን እንውሰድ። ትግራይ ክልል ሰላም ነው፣ መንግስት አለ፣ ህዝብ ሰላም ነው። ኦሮሚያ ክልል ሰላም ነው። ከኦሮሚያ ሶማሌ border conflict ወዲህ የተፈናቀለ ያን ያህል የለም። የክልሉ መንግስት ሌላ የራሱ ውስጣዊ ችግር ካልሆነ በስተቀር ስራውን እየሰራ ነው። በህዝብ ህዝቡም ያን ያህል እንዲህ አይነት ችግር አልደረሰበትም። በመንግስት ደረጃም ከዛ የመጣ ችግር የለም። አፋር ክልል እንዲህ አይነት የለም። ሶማሌ ክልል እንዲህ አይነት የለም። ሰላም ነው። አማራ ያልክ እንደሆነ ከ2010 የጠቅላይ ሚኒስትር አብይ ወደ ስልጣን መምጣትም ተከትሎ ወደዚህም ከበፊቱ የከፋ መፈናቀልና ዛሬም ድረስ ሞት አሁንም አለ ማለት ነው። አሁንም ልክ እንደ ትናንቱ የተለያዩ መንግስታት መንግስት ያላቸው ህዝቦችና መንግስት የሌለው ህዝብ አለ ማለት ነው። ስለዚህ ምን ይደረግ ወደሚለው እኔ መልካም ጥሩ ነው። የኢንጂነር ታከለ ኡማንም ስላነሳልኝ ህዝቡ ግልጽ እንዲሆንለት የምፈልገው አንዳንዱ ጥሩ ነገር ተናግሮ መተግበር ላይችል ይችላል። የሚናገረውን ጥሩ ነገር ተወስድለትና ግን ደግሞ ተግባሩ ምን እንደው ትመዝናለህ። ተግባሩ ጥሩ ካልሆነ ቢናገረው እሱን ለታሪክ ታስቀምጥና ከስልጣን አንስተ የሚሰራልን ሰው ታስቀምጣለህ። የሚናገረውም ሌላ የሚሰራውም ሌላ የሆነንም ታነሳለህ። ስለዚህ አሁን በሁለቱም በታከለም በለኝ በዛ ምንም ቢናገሩ ለኔ የምመዝነው መሬት ላይ በሚካሄደው ነገር በመሆኑ ብልጽግናም እየሰራ ያለው የትናንቱን የህወሓትና የኦነግን ቁጥር ሁለት የእድገት ደረጃ እያንጸባረቀ እንጂ ሌላ እረፍት የምቆጥረው አየህ፣ አሁን እኔ ይሄ በጎ ነው ብዬ ለህዝቤ ከትናንቱ የተሻለ ህዝቡ በዚህ ነገር ተጠቃሚ ሆኗል የምልበት ምንም ነገር ስላላጣው የእስካሁኑ የእድገት ደረጃ ሁለተኛው የእድገት ምዕራፍ ነው ብዬ እንደወስደው።
በነገራችን ላይ እዚህ ላይ ይቅርታና በእነታከለ ኡማ በነገራችን ላይ ሚዲያዎቹም ተጠያቂ ናቸው ብዬ አስባለሁ። በተለይ አሁን ላይ የሚያስተዳድሩ የሚዲያ አስተዳደሮች፣ የሚዲያ ባለሙያዎች፣ ጋዜጠኝነት በነገራችን ላይ ትልቅ ሙያ ነው፣ ዓለምን የሚቀይር ነው ብለን እናስባለን ለሰራበት ማለት ነው። እና ከዚህ አንጻር በጎ በጎ ነው የሚነገረው። በተለይ ኢትዮጵያ ውስጥ የሚዲያው የመንግስት ሚዲያዎች አብዛኛውን የመንግስት ሚዲያ አይደለም የህዝብ ሚዲያዎች አሁን የመንግስት የሚባለው አሰራሩ ስለሆነ ነው እና የህዝቡም በነገራችን ላይ አንዳንድ ጊዜም ካልተነገረው ምን ሊያውቅ ይችላል? የሚያየውን ነው። ለምሳሌ የህፃናትን የመመገብ ፕሮጀክት ይፋ አድርጓል። ምን ችግር እንዳሉበት ግን ለህዝብ ይፋ አልተደረገም። ገብቶሃል አይደል? ሌሎች ሌሎች ችግሮች አሉና እነዚህን ከማንሳት አንጻር
ጉድለት። ልክ ነህ ሙሉጌታ። ሚዲያው የመንግስት ሚዲያ ትናንት ታላቁ መሪ እንደነበረውና ለዛ ይዘምር እንደነበረው አሁንም ለመሪዎች ነው የሚጮኸው፣ ይታወቃል። 50 ሳንቲም ለመስጠት የሆነ መሪ ከሄደ ሚዲያው ተከትሎ ሄዶ ነው ያንን የሚያስተላልፈው። የግሎችም ጥሩ አሉ፣ ጥሩ ያልሆኑ አሉ። እኔ ግን በእንትኑ አልስማማም። ህዝቡ መረጃ ስላልደረሰው ነው እርምጃ ያልወሰደው በሚለው አልስማማም። ብዙ ሚዲያዎች እየሰሩ አይደለም፣ ግን ከፊቱ እየመጣለት ነው። በቃ ቤቱን እየቆረቆረ ቀለም ሲቀባለት ይሄ በዜና ሊነገር አይገባም እኮ ቤቱ የመጣ ነገር ነው። አሁን እኔ ይሄ ህዝቡን mobilize የሚያደርግ ሊመራ የሚችል የፖለቲካ ኃይል ስለሌለ ነው እንጂ ህዝቡ ከበቂ በላይ መከፋቱና መገፋቱ አለው። በዛ ለያዝና ወደ ምን ሊያስከትል ይችላል የሚለው፣ ሊያስከትል የሚችለው ጠንካራ መንግስት ከሌለ፣ ለሁሉም የሚሆን መንግስት ከሌለ አንዳንዱ የራሱን ሀገር እየመሰረተ ነው፣ በቀላሉ መሄድ ይችላል ከዛ በኋላ ማለት ነው። ምንም ለ United Nation ደብዳቤ ጽፎ ቻው ቢልህ ነገ ምንም የምትይዘው ዝግጅት፣ አንዳንዱ የስነ ልቦና ዝግጅት ያላደረጋል፣ አንዳንዱ ለዘመናት ዝግጅት ያደርጋል። ትግራይ ክልል አሁን ፓርቲ ይቋቋማል፣ ነፃ የትግራይ መንግስት የሚያቀነቅን። በትግራይ ሚዲያ ሀውስ እያዳመጥኩ ነበር ባለፈው፣ ሚዲያ እንደዛ ለማቋቋም እየተንቀሳቀስን ነው የሚል፣ ነፃ independent state ስለመመስረት የሚታገል ፓርቲ ወደ መመስረት። እዚህም ኦነግ ነፃ ኦሮሚያ ሪፐብሊክን ሲታገል የኖረ ነው። አሁን ምኑን እንደቀየረ ባይታወቅም፣ ስለዚህ በዚህ ስነ ልቦና የተቃኘ በዚህ ዝግጅት ያደረጉ አሉ። በተግባር ያለውን የሚሉንን እሺ እንቀበልና ጠቅላይ ሚኒስትሩ በተግባር ያለውን ሂደት ስናየው ግን አሁንም ለዛ የሚሆን መንገድ ጥርጊያ ነው ያለውና ምን ሊሆን ይችላል ወደሚለው አገር ሊፈርስ ይችላል የሚለውን በድፍረት እውነቱን ይዤ በድፍረት ልናገር ይችላል። ማሳያዎቹ አየህ፣ ከአንድ አካባቢ ያለ ህዝብ clean እንዲደረግ ከተደረገ፣ እንዲወጣ ከተደረገ፣ አገሩ አይደለም ከተባለ፣ እዛ አካባቢ በሞትም በምንም የሚወጣ ከሆነ ለዛ ህዝብ የሀገር ምኑ ነው ማለት አይሄድ። እሺ በተመድ ደብዳቤ አይለያይ አገሩ፣ ግን ያ በእንትን ደረጃ አገሩ ነው። ሀረር ለወላይታ፣ ለአማራ፣ ለአፋር፣ ለሁሉም አገሩ ነው። ከዛ መንግስታዊ ውክልና ከሌሉት ጅማ ላይ ያለ ዛሬም ከተወገደስ፣ መተከል ላይ የሚወገደው ምናልባት የፖለቲካ ውክልና ነገ እንዳይጠይቀኝ ከሚል ሊሆን ይችላል። Clean እየተደረገ ነው። ትናንትናም በአስተዳደር የጎጃም ክፍለ ሀገር የነበረን አካባቢ ዛሬ clean ካደረገው ይሄ አገሩ ነው ወይ? የዛ የሚፈናቀል ህዝብ አገሩ ነው ወይ? ይቺ ሀገር አለች ወይ? መሬት ላይ አንድ ሀገር እኮ አገር ሊሆን የሚችለው ህገ መንግስቱ ባለው ህገ መንግስትም ማንኛውም ዜጋ በሀገሪቱ የተለያዩ አካባቢዎች የመንቀሳቀስና ንብረት የማፍራት የመኖር መብት አለው ይላል። እሱ ከሆነ ለምን ይሞታል ሰው? ለምን ይገደላል? ለምን ይፈናቀላል? ስለዚህ ወደዛ የማንሄድበት ምክንያት አይታየኝም።
ያው የሚያስከትለው ነገር ያው የተባለው ነገር ነው፣ በደንብ ይታወቃል። የከፋው ነገር እንዳይመጣ ነው የበለጠ ስራ መሰራት ያለበት እንጂ በተደጋጋሚ የሚባለው ነገር ነው። አሁን ኢትዮጵያ ውስጥ አማራው እየኖረ ያለው በሰቆቃ ነው። በየትኛውም አካባቢ በባህሉ፣ በቋንቋው፣ በራሱ አስተዳደር ውክልና አግኝቶ እየተዳደረ አይደለም። ፌዴራሊዝሙ እንኳ ለአማራ እየተተገበረለት አይደለም። በቃል ደረጃ ያለው ፌዴራሊዝም በሚኖርበት አካባቢ በቂ ቁጥር ባለው አካባቢ ከቀበሌ ጀምሮ እስከ ላይኛው የምክር ቤት ድረስ ውክልና እያገኘ አይደለም የሚለው ነገር እሱ መሰረታዊ ነው። በአንዳንድ አካባቢዎች ደግሞ ያሉት የክልል ህገ መንግስታት ቅድም እንደተባለው ለአንድ ብሔር ብቻ ክልላቸውን የሰጡ ናቸው። በዛ አካባቢ የሚኖረው አማራ ውክልና የለው። እነዚህ ነገሮች ተመልሰው ተሻሽለው ወጥ የሆነ ህግ ተበጅቶ ኢትዮጵያ ሁሉም ዜጎቿ በእኩልነት የሚኖሩባት ሀገር እንድትሆን የማድረጉ ስራ ከለውጡ በኋላ ቃል በተገባለት ልክ መሰራት አለበት ነው እንጂ ሊከሰት የሚችለው ነገርማ እኮ የታወቀ ነው። ምንም አሁን እዚህ የምንገልጸው አይደለም። በዚህ ሁኔታ ነገሮች የሚቀጥሉ ከሆነ፣ አንዱ አገር ኑሮት አንዱ አገር እንዳይኖረው የሚደረግ ከሆነ፣ አንዱ መንግስታዊ አሰራርን ተከትሎ ለአንዱ favor፣ ለአንዱ የበለጠ ልዩ ጥቅም የሚሰጥ ከሆነ፣ ልዩ ጥቅም የማይሰጠው ሰው ሊያደርግ የሚችለው ነገር ይታወቃል። ይሄ እንዳይሆን በዚህ ሀገር ላይ፣ ይሄ ሀገር ትልቅ ሀገር ነው። በታሪክ የመጣው መንገድ ይታያል። ያጋጠሙ ውጣ ውረዶች ይታወቃሉ። አሁን በኋላ ግን ለአንዴና ለመጨረሻ ጊዜ ግን ሁሉም ኢትዮጵያውያን በእኩልነት የሚኖሩበት ሀገር እንዲሆን ማስቻል እንዴት ይቻላል የሚለው ነው አሁን በደንብ ሊካሄድበት የሚገባው እንጂ በደል በመቁጠር በደረሰው ግፍ መሰረት ይሄ ነገር ይደረግ በማለት ብቻ አሁንም ልንሻገረው ስለማንችል የበለጠ የምናተርፈው ወይ ደግሞ ኢትዮጵያውያን ሁሉም ኢትዮጵያውያን የሚያተርፉት በየትኛው መንገድ ነው ወደሚለው ሀሳብ በተደጋጋሚ እሱ ወደ እሱ ሀሳብ መመለስ ያስፈልጋል። በዚህ ሀገር ውስጥ ለፍትህ፣ ለእኩልነት፣ ለዲሞክራሲ በርካታ የትግል አመታት ተደርገውበታል። ብዙ ህይወት ተከፍሎበታል። የመጣው ለውጥ ግን በሚፈለገው ልክ ነው ወይ? ለምንድን ነው ያ ለውጥ ያልመጣው የሚለው ነው መታየት ያለበት። ዞሮ ዞሮ ቅድም ያልነው ነው፣ የታሰቡ ተጠንተው የመንግስት አስተዳደሩን ተቆጣጥረው በአዲስ አበባ ውስጥ የህዝቡን የስብጥር ማዛባት ስራ የሚሰሩ፣ አንድ አይነት ማህበረሰብ ለመፍጠር የሚሰሩ አካላቶች አሁን እየታዩ ነው። በእርግጥ ይህንን ከ2 ዓመት በፊት የኦሮሚያ ክልል አስተዳዳሪ የነበሩት አቶ ለማ መገርሳ በኦሮሞኛ ተናግረውታል ተብሎ ሚዲያ ላይ ወጥተው ምላሽ ሰጥተዋል። እኔ አዲስ አበባ ላይ ዲሞግራፊ ወይም ደግሞ የህዝብ ስብጥር እያዛባን ነው ወይ ደግሞ በዛ አካባቢ የምንፈልገውን ህዝብ ቁጥር እየጨመር ነው አላልንም የሚል ምላሽ ሰጥተውበታል። ግን እየታየ ያለው እሱ ነው። ከሀረር፣ ከሶማሌ፣ ከባሌ በግጭትና በመፈናቀል የመጡ ሰዎች እዚህ ቤት እየተሰራላቸው ጥሩ ዜጎች ናቸው። በነገራችን ላይ ኢትዮጵያውያን ናቸው። ይሰራላቸው ይገባቸዋል። ከጌዲዮ የተፈናቀሉትስ እንዴት ታዩ? ከዚህ ከቡራዩ የተፈናቀሉትስ እንዴት ታዩ? አሁን በዚህ ሰዓት ከመተከል የሚፈናቀሉት ሰዎች እንዴት እየታዩ ነው የሚለው ነው በደንብ መታየት ያለበት።
ከሶማሌ ክልል የተፈናቀሉት በነገራችን ላይ ኦሮሞ ብቻ አይደለም፣
ሶማሌዎቹም ተፈናቅለው አሁን ሁሉም ነው። አሁን ሶማሌዎቹም ተፈናቅለዋል። ሶማሌዎቹ ምን ተደረገላቸው? አማሮቹ ምን ተደረገላቸው? ጉራጌዎቹ ምን ተደረገላቸው? ወላይታዎቹ ምን ተደረገላቸው የሚለው ነገር አብሮ መታየት አለበት። ለሌሎቹ ለምን ተደረገ አይደለም ጥያቄው።
አዎ፣ እኔም የኔ ሀሳብ ምን መሰለህ፣ እዚያ አካባቢ ላይ የተፈናቀሉት ሁሉም ኢትዮጵያውያን ሆነው በተለይ እንግዲህ በኢትዮጵያ አሁን ከቅርብ ጊዜ ወዲህ እያየን ያለ ነው የመንግስት ውክልና በጠቅላይ ሚኒስትርነቱ ወይም ደግሞ አብዛኛውን ወንበር አዲስ አበባ ውስጥም አሁን ላይ የኦሮሚያ ብልጽግና ጽሕፈት ቤት ቅርንጫፍ በተደጋጋሚ ሲነሳበት የነበረው ውክልናው ሙሉ ለሙሉ ወስዷል የሚል ነው። የአማራ ዲሞክራሲያዊ ፓርቲ የነበረው አሁኑ ደግሞ የአማራ ክልል ብልጽግና ጽሕፈት ቤት ፓርቲ ቅርንጫፍን በተደጋጋሚ ሲያቀርበው የነበረው ነው እና ከዚህ አንጻር በተለይ ምን ሊያስከትል ይችላል የሚለው በለጠም አለሙም ያነሳችሁት ሀሳብ አለ። እንግዲህ በርካቶች እንደሚያነሱት በተለያየ አጋጣሚ ማለት ነው አዲስ አበባ ላይ የመታወቂያ አደላ በግልጽ በአደባባይ የተያዙ ሰዎች አሉ። የቤቱ ባለቤት ሳያውቅ በቤቱ ለሰዎች መታወቂያ ታድሏል። የህዝብ መፈናቀልና መገደል አለ በሁሉም አካባቢቱና ምንድን ነው ይሄ ሊያስከትል የሚችለውን አይተናል። እንደው ይሄ ነገር እንዳይፈጠር ከማን ምን ይጠበቃል? የመፍትሄ ሀሳቡ ምንድን ነው? ማን ምን ማድረግ መቻል አለበት የሚለውን ብናይ
መልካም። አሁን አየህ ያየነው ሁሉ ችግር መንስኤው የጋራ መንግስት አለመኖር ነው። ትልቁን የሚወስደው የጋራ መንግስት አለመኖር ነው። መፍትሄውም የሚሆነው የጋራ መንግስት መፍጠር ነው። ለሁሉም መልካም፣ ለሁሉም ኢትዮጵያውያን የሚሆን የጋራ መንግስት መፍጠር ያስፈልጋል።
እንዴት ይፈጠራል የሚለውስ
ይሄ ሲባል አይደለም አሁን ያለው የጋራ መንግስት አይደለም።
አሁን ያለው የጋራ መንግስት አይደለም እንደው ማሳያ
ልምጣልህ። መንግስት ማለት የጋራ መንግስት ማለት ከተቻለ ሁሉም ኢትዮጵያውያን ሊያምኑት የሚገባ አንድም ሊሆን ይችላል፣ ምናልባት ባህዳዊ ሊሆን ይችላል፣ ሁለትም ብቻ በዛ መንግስት እምነት ያላቸው መሆን አለበት። አሁን ባለው የፌዴራል አወቃቀር ግን አንተ የምታምነው ጠንካራ ተወካይ ሊኖር ይገባል። እያንዳንዱ ወሳኝ ቦታዎች ላይ ላንተ የሚቆረቆር፣ ላንተ የሚሆን፣ አንተ የመረጥከው ተወካይ ያስፈልጋል። ከዛ በኋላ የሚደረጉ ድርድሮችን ለምሳሌ ማፈናቀል ሲካሄድ እኮ ያንተ የሚሆን መከላከያ ካለ፣ ላንተም የሚታመን መከላከያ ካለ መተከል ላይ ሰው ሲሞት ዝም አይባልም።
ጅማ ላይ ሰው ሲሞት ዝም አይባልም። ያንተ የሚሆን ጠንካራ ጠቅላይ ሚኒስትር ወይም ምክትል ጠቅላይ ሚኒስትር ማስፈጸም የሚችል ካለ የቀበሌው የሚወረድ አመራር ከየትም እየተነሳ በደብዳቤና በሌላ ምክንያት ዜጎችን ሲያባር ዝም አትልም። ያንተ የሚሆን ጠንካራ የመሬት management በፌዴራልም በምንም ካለህ ለገጣፎ ላይ ዜጎች ቤታቸው ላያቸው ላይ ሲፈርስ ያንተ የሚሆን ጠንካራ መንግስት ካለ ዜጎች ከአዲስ አበባ ባህር ዳር deport ሲደረጉ እኮ ዝም አትልም። የመጀመሪያው አይደረግብህም ነው፣ አትደፈርም። ሁለተኛው ለዛ ደግሞ አፋጣኝ የሆነ መፍትሄ ትሻለህ። ስለዚህ ጠንካራ መንግስት የለም። አሁን የኔ ትልቁ ችግር፣ የኔ ትልቁ ጥያቄ እስካሁን ባለው በ27ቱ በህወሓት ዘመን ህወሓትን በምርጫ ስለሚያጭበረብር ማሸነፍ ስላልተቻለ የተለያዩ የትግል አማራጮችን ተጠቅሞ ማስወገድ ተቻለና አዲስ ቅርጽ ከ2010 ጀምሮ መጣ። ይሄ 2010 ጀምሮ አሁን ወደ ስልጣን በይቅርታ የመጣው መንግስት አሁንም በከፋ ሁኔታ ስራውን እየቀጠለበት ነው። ለዚህ ምን እናድርግ ነው? ምርጫን እንጠብቅ? እሺ፣ ምርጫን እስክንጠብቅ ምን ሊፈጠር ይችላል? ምን አይነት የሰላም አማራጮች አሉ? ሌላ ላይሆን ይችላል፣ ግን ሌሎች የሰላም የትግል አማራጮችን መከተል የለብንም ወይ? እኒህን ነገሮች ለማስቆም ብቻ ሳይሆን እንዳይደገሙ ለማድረግ። ስለዚህ አሁን የምታየው ደንዝዟል። እኔ አሁን ብዙ የፖለቲካ አካል ወይ ሆን ብሎ ትቶታል፣ ወይ ድንዛዜ ውስጥ ወይ ሜዳውን ለቆ አልወጣም። እንዲህ አይነት ተደጋጋሚ የሰብአዊ መብት ቀውሶች ሲፈጠሩ በዝምታ የሚያልፍ አካል ከሆነ ይሄኛው ስርዓትን አሁን እንዴት ነው የሚለውን ቁጭ ብሎ መነጋገርና ለዚህ የሰላማዊ የትግል አማራጮችን ነድፎ መንቀሳቀስ ያስፈልጋል። በተለይ በተለይ አማራ አሁንም ትናንትም በብአዴን ጠንካራ ተወካይ የለኝም በሚል ራሱ ብአዴንም እንዳመነው ሁለተኛ አይደገምም ብሎ ቃል የገባው ነገር ስለቀጠለ ምን ላድርግ የሚለውን አሁንም ቁጭ ብሎ የራሱ ጠንካራ ተወካዮች የሚኖሩበትን ቁጥር አንድ፣ ሁለተኛ ይህ እንዲሆን ጠንካራ ስራ እንዲሰራለት አሁን የሚደርሰው ነገርም እንዲቆም ፍላጎቶችም እንደሚሟሉ የሚያደርጉ የሚያስገድዱ የሰላም የትግል እንቅስቃሴዎችን ማድረግ መቻል አለበት። ሶስተኛ ሌሎች ኢትዮጵያውያን ቅድም በለጠ ሲያነሳው በጣሊያን ጊዜ ኢትዮጵያን ለማፍረስ ነው አማራን ያ በደል ሲደርስ የነበረው። አሁን አማራን ብቻ አይደለም፣ አማራን አንድ ሌላ ሁለት ኢትዮጵያ እንድትቀጥል የሚፈልጉና ምሰሶ የሆኑ ህዝቦችን አሁንም እነሱንም ማጥቃት አጠናክረው ቀጥለዋል። ይቺ ሀገር የምትጠቅመው ለሁሉም ዜጋ ነው። ምኞታችንም እሱ ነው። ከፈረሰች ደግሞ የሚገርመው አገሪቱ በፈረሰች ማግስት ሌሎች ማንኛውም የኢትዮጵያ ህዝብ በሰላም ይኖራል ብዬ አላምንም። ችግሩ ይቀጥላል። አንድ አቶ አምሃ ዳኜ የኢትዮጵያ አንድ የለውጥ ጉዞውን የሚያትት መጽሐፍ ጽፈዋል እና እዛ ምን ይላሉ? ከ16ኛው ክፍለ ዘመን ጀምሮ የተዋጡ ህዝቦች፣ ማንነታቸው የጠፋ፣ አካባቢው የተቀማ ህዝቦችን በሰንጠረዥ አድርገው በጣም በብዙ ሺህ ይጠቅሳሉ። ምናልባት ነገ ወደ ሌላ ምዕራፍ ከሄድን ያ ሊደገም ይችላል። Anyways ግን ኢትዮጵያ መቀጠሏ ህልውናቸው የሆነ ህዝቦች አንደኛ የአማራውንም መፈናቀል የሌሎችንም መፈናቀል no ማለት አለባቸው። ይቺ ሀገር እንድትቀጥል ከሚፈልጉ የእውነት ይሄ የመላስ ሳይሆን የእውነት ታሪካቸውም ከሚያስመሰክረው፣ በነገራችን ላይ አገር በማስቀጠል እንደው ጥላሸት ፕሮፓጋንዳ እንደተሰራው ሳይሆን አሁን እውነቱ ሲገለጥ አገርን በማስቀጠል ታሪክ ካላቸው አሁንም የእውነት ከሚሹ ህዝቦች ጋር አብረው መቆም አለባቸው። ወደ መሀል መምጣት አለባቸው። የሶማሌ ፖለቲከኞች፣ የአፋር ፖለቲከኞች፣ የወላይታ ፖለቲከኞች ወደ መሀል ፖለቲካው መጥተው አዲስ አበባ ላይ የሚፈጸመው ነውር በማውገዝ ተቋሞችን በመያዝ አገሪቱ እንድትቀጥል የሚደረግበትን መንገድ መፈለግ አለባቸው። ሌሎች ህዝቦችም ወደዚህ መምጣት አለባቸው። ነገር ግን አሁን ካለንበት ድንዛዜ ወጥተን አፋጣኝ የሆነ አሰራር ያስፈልገናል። እንዲሁም ምርጫውም ተራዝሟል። Dialogue ያስፈልጋል። By the way በዚህ ብልጽግና በሚባለውና በተቃዋሚዎች መካከል አሁን ላይ dialogue ውይይት ተደርጎ እንደገና የመጣበት የለውጥ ሂደት ተገምግሞ ወደፊት ምን ይሰራ የሚለውን ስራ አብሮ መስራት ጠቃሚ ይኖራል። አመሰግናለሁ።
አዎ፣ ዋና መፍትሄ ሆኖ የሚታየው እንግዲህ ቅድም አለሙ እንዳለው አንዱ በቂ ውክልናን ማረጋገጥ ነው። አሁን ባለው ሁኔታ አማራ ውክልና አለው ብሎ መናገር አይቻልም። ይታወቃል። ቅድም እንደጠቀስኩት ነው። አሁን ያለው አጠቃላይ የአማራ የአስተዳደር ቅርጽ እነ በረከት ስምኦን እና ሌሎቹ አማራን በጨቋኝ ብሔርተኝነት ፈርጀው በ1966 እና 68 69 ወደ ትግል የወጡ ሰዎች ያደራጁት አሰራር ነው ያለው። አማራን በጨቋኝነት ፈርጀው ነው ትንሽ ማሻሻል ሲያደርጉ የመደብ ጭቆና ነው ያለው እያሉ የሚሉ ሰዎች ያደራጁት መዋቅር ነው ያለው። ይሄ መዋቅር አሁንም የአማራን ጥያቄዎች ለመመለስ የአማራን ችግር በመረዳት እና መብትና ጥቅሞችን በማስከበር በኩል በቂ የስነ ልቦና ዝግጅት አለው ብዬ አላስብም። የምናየው ነገር ስለሆነ ነው። ከመረጃ ጀምሮ ከስነ ልቦናዊ ዝግጅት ጀምሮ ያለው ነገር ይሄ ነው። ይሄ አማራውን እና ሌሎች ኢትዮጵያውያንን ጥቅም የሚያረጋግጥ በቂ ውክልና ማግኘት ያስፈልጋል። ለዚህ የህግ አሰራሮችን ተከትሎ ሄዶ በሚገባን ቦታ ልክ መቀመጥ ያስፈልጋል። ሌላው ከዚህ ጋር አብሮ ጎን ለጎን የሚሄደው አማራን ዋጋ እያስከፈሉ ያሉት የሀገሪቱ ህግና ስርዓቶች መሻሻል አለባቸው። ህግና ስርዓቶቹ፣ ህገ መንግስቱ ማንኛውም ኢትዮጵያዊ በየትኛውም ቦታ ተንቀሳቅሶ የመኖር፣ የመስራት፣ ሀብት የማፍራት ምናምን መብት አለው ይላል። ከህገ መንግስቱ በታች የወጡ ህጎች ግን የቤንሻንጉል ስትሄድ አምስት ብሔረሰቦችን ጠቅሶ ሌላውን ይተዋል። ወደ ሌላው ክልል ስትሄድም ይሄ ክልል የእንትና ብቻ ነው ይልሃል። እነዚህን ዋጋ እያስከፈሉ ያሉ ህጎችና ለመላው ኢትዮጵያውያን መሆን የሚችሉ ህጎች መሰራት አለባቸው። ሌላው በተደጋጋሚ የሚታወቅ ነገር ነው። አሁን ህገወጥ ቤት ማፍረስ እየተባለ በየከተሞቹ በየአካባቢው ህገወጥ መሬት እየተያዘ ነው እየተባለ በህግ ስም የሚካሄድበት ነገር አንዱ የህጋዊ አሰራሩ አሉታዊ ውጤት ነው። ይታወቃል። አዲስ አበባ ውስጥ አማራው ኮንዶሚኒየም ቆጥቦ ማግኘት አይችልም። በስም ነበር እጣ ይወጣ የነበረው። የአንድ ወገን የሆኑ ሰዎች ነው መንግስት favor እያደረገ እጣ ያወጣ የነበረው። በህጋዊ መንገድ ሄደህ ተወዳድረህ የቤትም የሀብትም ባለቤት እንዳትሆን እዛ አካባቢ ያሉት ሰዎች ያን አማራ የሚባለውን ሰው ማጥቃት የሚፈልጉ ሰዎች ናቸው የመንግስት መዋቅሩ ነው የያዙት። ስለዚህ ይሄኛው ህዝብ ምንድነው ያለው አማራጭ? አገሬ ነው ብሎ ባለችው ሀብት ጥሪት በሚያገኘው መሬት ላይ ከገበሬዎች ቦታ እየገዛ ወይም ደግሞ በሚያገኘው ቦታ ላይ ቤት ሰርቶ ጎጆ ቀልሶ ይኖራል። አሁን የመሬት ፖሊሲው ሆን ተብሎ ነው፣ በፓርላማም እንደተናገሩት ሆን ተብሎ ነው። ሌሎች ድጋሚ መሬት የመያዝ ባህላዊ ልምድ ያላቸው ሰዎች መሬቱን እንዳይይዙት ብለን ነው እኛ መሬት የመንግስት እንደሆነ ያደረግነው እየተባለ በምክር ቤት ይመለስ የነበረውን ስብሰባ እናስታውሳለን። አጠቃላይ ጸረ አማራ የሆኑት ህግና ደንቦች ተሻሽለው በዚህ ሀገር ላይ ሁሉም ሰዎች በእኩልነት በፍትህ፣ በነገራችን ላይ ይሄ እኩልነት ፍትህ የሚባለው ለቃላት ማሳመሪያ የሚባል አይደለም። በጣም ጠቃሚ ስለሆነ ነው፣ ስለሚያስፈልገን ነው። አሁን ሌሎች ትልልቅ ሀገሮች አውሮፓ ውስጥ ከዛሬ 70 80 ዓመት በፊት ከፍተኛ የሆነ የእርስ በርስ ጦርነት ነበረ። እንደዚህ አይነት የአንድ ጽንፈኛ ብሔርተኞች ማቆጥቆጥና እሱ ያስከፈለውን ዋጋ ተምረውበታል። ከዛ ወስደው ነው አሁን የሰለጠኑ የሆኑት፣ በድንበር የማይጣሉ ሰዎች የሆኑት፣ የተከባበሩ ሀገሮች የሆኑት። በአንድ ተቋም መስርተው፣ አውሮፓ ህብረት የሚባል ተቋም መስርተው በአንድ ተቋም ውስጥ እየተዳደሩ ያሉት አብሮ መኖሩ ጥቅሙ ከፍተኛ ስለሆነ ነው። ከሉዓላዊነት ወደ አንድ ውህድ አህጉርነት እየመጡ ነው በሂደት። እኛ ግን ለምንድን ነው ከዛ እየወጣን ያለ ነው? እነዚህ አሉታዊ ፕሮፓጋንዳዎች የኋላ ኋላ ሁሉንም እኩል ዋጋ እንደሚያስከፍሉት ተወስዶና ታይቶ ይሄ ነገር ታርሞ የጋራ የሆነች ለሁላችንም የምትጠቅም ሀገር ካልሰራን በስተቀረ ትላንትና ህወሓት በመጣበት መንገድ ሌሎቹ ዛሬም እንሄዳለንና ሌላውን እየጠቀም ሌላውን እንጎዳለን የሚሉት ወይ ደግሞ እናካክሳለን የሚሉት የአስተዳደር ሂሳብ ካለ እሱ በፍጹም የሚሰራ አለመሆኑ ግን በደንብ መታወቅ አለበት። በደንብ መታወቅ አለበት። አትኖርም የተባለ ህዝብ አትኖርም ያለውን ሰው እሱም በዛ መንገድ የሚሄድበት ተፈጥሯዊ አማራጭ እንዳለ ሁሉ ታስቦ በዚህ መንገድ ካልተሄደ አሁን በህገወጥ ቤት ስም ማፍረስ፣ የሆነ ጎሳ እያጋጩ ማፈናቀል ጊዜው ያለፈበት ጉዳይ ነው። ሁሉም ኢትዮጵያዊ ባለው አካባቢ በሚችለው በአቅሙ ሰርቶ ተወዳድሮ መኖር አለበት። ለዚህ ነው እንግዲህ ከለውጡ በኋላ እንደ ፓርቲ ሪፎርም አድርጌያለሁ ብሎ ያለው የቀድሞ ኢህአዴግ፣ በአሁኑ ብልጽግና ሆኜ መጥቻለሁ ያለው፣ ማንም ሰው በሚኖርበት አካባቢ ከፓርቲ አባልነት ጀምሮ በኢትዮጵያ ስም እኩል ተጠቃሚ እናደርጋለን እያለ ይመጣበታል። ግን በዛኛው ስሪት የሆኑ መዋቅሮች ግን አሁንም እየተተገበሩ ያሉት እነሱ ስለሆኑ ግን ሀሳብና ተግባር አራምባና ቆቦ እንዳይሆን እያሰቡበት ቢሄዱ አገሪቱም እስካሁን ከመጣችበት ቀውስ ወጥታ ለአንድና ለመጨረሻ ጊዜ በረፍትና በሰላም የምትኖርበት መንገድ ቢፈጠር የተሻለ ነው። ለዚህ ይህን ደግሞ ለመፍጠር ደግሞ ሁሉም የየራሱን ድጋፍ ማድረግ አለበት። ሚዲያው፣ ምሁራን፣ ተቋማቶች፣ በዚህ ዘርፍ ያሉ ተቋማቶች፣ ሌሎቹም የሀገር ውስጥና የሀገር ውጭ ተወካይ ሀገራትም ጭምር ለዚህ ይሄ ሀገር በዚህ መንገድ እንዲቀጥል የማድረግ አስተዋጽኦ ላይ አዎንታዊ ሚና እንዲጫወቱ በዚህ መንገድ ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። የመፍትሄ ሀሳቡ ምንድን ነው? ምንስ መደረግ አለበት በሚለው ሁለታችሁም ሀሳብ ሰንዝራችኋል። ዶክተር ነገደ ጎበዜ ታግዘኛለህ። በአንድ መጽሐፋቸው 1996 ይመስለኛል በጻፉት መጽሐፋቸው የሁሉም ነገር ማሰሪያ አንቀጽ ብለው ያስቀመጡት ህገ መንግስቱ መሻሻል አለበት ብለው ነው ያስቀመጡት። ከአጼ ኃይለ ሥላሴ እስካሁኑ እስከ 1996 ያለውን 1987 የጸደቀውን ህገ መንግስት ጨምሮ ህዝቡ ያልተሳተፈበትን፣ በተለይ አማራ ያልተወከለበትን ህገ መንግስት ጠቅሰው እንደጻፉት የሁሉም ነገር ማሰሪያ አንቀጽ ህገ መንግስቱ መሻሻል አለበት ነው። ሁሉም ሰው ለዚህ ከታገለ በተለይ ቅድም ያነሳናቸው አብዛኛዎቹ የውክልና ጥያቄ ቤንሻንጉል ጉሙዝ ክልል ላይ የአማራ ውክልና እንደሌለው በህገ መንግስቱ ተቀምጧል። ኦሮሚያ ክልል ላይ የኦሮሞ ህዝቦች መኖሪያ ነች ብለዋል። የአማራው ላይ ስትመጣ ግን አማራ ክልል ላይ የሚኖሩ የብሔር ብሔረሰቦች ነው ይላል። ስለዚህ እነዚህ ሁሉ መሻሻል መቻል አለባቸው። ትክክለኛ ፌዴራሊዝም መንግስት አራምዳለሁ ብሎ የሚያስብ መንግስት ካለ ይሄኛው ማስኬድ መቻል አለበት። አለበለዛም በተለይ በኢትዮጵያ ጠንካራ ተቋማትን ሳይሆን ይሄ ደጋፊ ያጀገናቸው ሰዎችን እያገነን እዛ እነሱ በወደቁ ጊዜ መንግስት የሚወድቅ የሚመስለው፣ ሀገር የሚወድቅ የሚመስለው ያለንበት አንዳንድ ህዝብ እንትን ማህበረሰብ አለና ይሄን መተው መቻል አለብና ግለሰብ ከተቋማት አይበልጥም። ስለዚህ ተቋማትን መገንባት መቻል አለብና ጠቅላይ አቃቢ ህግ ስለ እኩልነት፣ ስለ ፍትህ፣ ስለ ርትዕ እንታገላለን ብሎ በመሪ ቃሉ አስቀምጧል። ስለ እኩልነት፣ ስለ ፍትህ፣ ስለ ርትዕ ግን በትክክል ሲታገል ማየት መቻል አለብና በተለይ የሚሾሙ ሰዎች እዛ አካባቢ ላይ የፓርቲ affiliation ያለባቸው፣ የፓርቲ ውክልና ይዘው የሚገቡ ከዛ በኋላ ስለምንድን ነው የሚያወሩት? ስለዚህ ይሄ ነገር መለየት መቻል አለበት። የመንግስት ተቋማት እውነት የመንግስት ተቋማት መሆን መቻል አለባቸው ማለት እንወዳለን። በስተመጨረሻ የምንናገረው አለን፣ የምንጨምረው ሀሳብ ካላችሁ።
ምናልባት መግቢያችን ላይ እንለው ነበር የረሳነው ነው። በፋኖ ጉዳይ ተደጋጋሚ ውይይቶች በአስራት እናደርግ ነበረ። ትናንትና ከወደ ጎንደር የሰማነው እኛም በተደጋጋሚ የምንለው በውይይት ይፈቱ፣ ቁጭ ብለው ይነጋገሩ እንጂ ሌሎች ደም መፋሰሶች መኖር የለባቸውም ነበር የሚል ነው። በጣም በጎ በሆነ መንገድ እሱ እንዳለቀ በሰላም እንደተፈታ ተረድተናል። ከዛም በፊት በሰሜን ምስራቅ አማራ ራያ ላይ ባለፈው ሳምንት አካባቢ ይመስለኛል እንዲሁ የነበሩትን ችግሮች በሰላም እንደፈቷቸው ዘወልድ የሀገር ሽማግሌዎችና አካባቢው አስተዳደሮች ተነጋግረው እዛም በሰላም እንዳለቀ ሰምተናል። እንዲህ አይነት ውይይቶች ወደፊትም መቀጠል አለባቸው። ጥሩ ነገር ነው የተፈጸመው። አሁን ላይ ግን በሁሉም አካባቢ ያሉትንም ፋኖች ጋር እንዲህ አይነት ድርድሮች ተደርገው በአፈጻጸምም ቢሆን እንዳሁኑ በውይይት በሰላም እንደተፈታ ሁሉ የተገቡ ቃሎችና ሌሎችም በአፈጻጸምም በበጎ ሁኔታ ተፈጽመው ክልሉ ሰላም የሚሆንበት እና ወደ ልማትና ወደ ሌሎች የፖለቲካ ጥያቄዎች የምናልፍበት ጊዜ እንዲሆን ነው የምንፈልገው። ከዚህ አንጻር በመንግስት፣ በሽማግሌዎች፣ በሃይማኖት አባቶች፣ በፋኖ አመራሮች እና በሁሉም በኩል የነበረውን ውይይትና ለዛም መሰጠት መስማማት መቻልን ሁሉንም አካላት ማመስገን እንፈልጋለን። ይሄ በሰላም እንዲያልቅም ብዙ አበርክቶ ያነበራቸው የጮኋቸው የጮሁ የማህበራዊ ሚዲያ አንቂ ይሆናሉ። ሌላም አካላትን እጅግ ማመስገን እፈልጋለሁ። እኔ
አመሰግናለሁ። በመጨረሻ አሁን ባለንበት ጊዜ አስቸኳይ ጊዜ አዋጅ ተጥሏል። ከኮሮና ወረርሽኝ አንጻር በዚህ ወረርሽኝ ጊዜ በደረቁ ሌሊት እየሄዱ ቤታቸው ህገወጥ ነው እያሉ ዜጎችን ቤታቸውን እያፈረሱ ዜጎችን ወደ ጓዳና የሚያመጡት አካላት ላይ መንግስት ምን እርምጃ እየወሰደ ነው? ይህንን ነገር መንግስት እንዲያስብበት ማሳሰብ ያስፈልጋል። ትላንትና ሌሊት ታስታውሳላችሁ፣ አየር ጤና ኮልፌ አካባቢ ቤታቸው እየፈረሰ፣ ሰሞኑን አስቸኳይ ጊዜ አዋጅ ከተጣለ በኋላ በዚህ በአዲስ አበባ ዙሪያ በቦሌ በወረገኑ አካባቢ ቤታቸው እየፈረሰባቸው ያሉ ዜጎች መንግስትን እየጠየቁ ያሉ እያማረሩ ያሉ ዜጎች አሉ። ይሄ አስቸኳይ ጊዜ አዋጁን ራሱን መጣስ ነው መጣስ፣ አለበለዚያ ሌላ ዓላማ አለው ማለት ነው የአስቸኳይ ጊዜ አዋጅ። በዚህ አስቸኳይ ጊዜ አዋጅ ጥሎ ደግሞ ሌሎቹን በዚህ መንገድ ለመጉዳት ታስቦ ከሆነ እሱ
ግን በሌ even የተባበሩት መንግስታት ድርጅት ተኩስ የሚታኮሱ አካላት ሁሉ እንዲያቆሙ በዚህ ሰዓት አይደለም ቤት ማፍረስ አሳስበዋል፣ አቁመዋል።
አቁመዋል። መካከለኛው ምስራቅ ላይ፣ ሶሪያ ላይ፣ ኢራቅ ላይ የነበሩት፣ የመን ውስጥ የነበሩት ታጣቂዎች ሁሉ አቁመዋል።
ይሄ በጣም የሚገርም ነው።
ስለዚህ አሁን በዚህ ሰዓት ዓለም ወረርሽኙን ለመከላከል ሌት ተቀን ደፋ ቀና እያለ ባለበት ሰዓት ግን አዲስ አበባ ውስጥ ቤትን አፍርሶ ወደ ጎዳና ዜጎችን መበተን፣ ቤተሰቦችን በዚህ ሰዓት ማፈናቀል ግን የመንግስትነት ሚናን በምን ደረጃ ሊያሳይ እንደሚችል መገንዘብ ያስፈልጋል። መንግስትም ይህን ባደረጉ አካላት ላይ ከልቡ እርምጃ እንዲወስድ በዚሁ መንገድ ማሳሰብ እፈልጋለሁ።
ሁለታችሁንም ከልብ አመሰግናለሁ። ያው በመጨረሻ የውይይታችን ዓላማ መፍትሄ ሀሳቦችን ማስቀመጥ ነው። በተለይ የጋዜጠኞች ምልከታ ምን ይመስላል የሚለውን ለማህበረሰቡ ማመላከት ነው። ቅድም አለሙ እንዳልከውም በፋኖ ጉዳይ ሰዎችም ጋብዘን እንዲሁም ደግሞ ባልደረባችን በላይ ማናየ እዚሁ ስቱዲዮም እያለን በፋኖ ጉዳይ በሰፊው ተወያይተን ነበር። ይሄ መሆኑ እንደኛ ትልቅ ነገር ነው። ሌሎች ውይይቶችንም እያነሳን ለማህበረሰቡ የመፍትሄ ሀሳቦችን እያመላከትን መቀጠላችን እና የህዝብ ድምጽ መሆናችን ይቀጥላል። ሙሉጌታ አንበርብር፣ በለጠ ካሰ፣ አለሙ አራጌ በአስራት ሚዲያ በጋዜጠኞች ምልከታ ዝግጅታችን አብረናችሁ ቆይታ አደረግን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።